ክብር ምስጋና ለዘላለም ለሱ ይገባል። ሁለት link ኦችን ከታች አስቀምጬላችኋለሁ። አንደኛው 80 አሐዱ መጽሐፍ ቅዱስን የምታገኙበት link ነው። ሁለተኛው የ YouTube channel ነው። የተለያዩ ትምህርቶችን እንደዚሁ የምታገኙበት ነው። ሁለቱንም subscribe እንድታደርጉ እንድትጎበኙ ጋብዛለሁ። የተወደዳችሁ ሆይ፣ ዛሬ የምንነጋገረው በቅዱስ ዳዊት ሕይወት የራሳችንን ነፍስ የምንመክርበት ዛሬ በቅዱስ ዳዊት ሕይወት የራሳችንን ነፍስ የምንመክርበት ዝግጅት ነው እግዚአብሔር የሰጠን። ቅዱስ ዳዊት በቤተልሔም ምድረ በዳ ውስጥ በጎች እየጠበቀ እግዚአብሔርን እያመሰገነ በሕያው እግዚአብሔር መንፈስ በገና እየደረደረ በነበረበት ሰዓት እግዚአብሔር በድንቅ አጠራሩ ቅባቱን ቀብቶ ለእስራኤል ንጉሥ እንዲሆን ከታላቅ ኃይል ጋር መልሶ እንደቀባው እናውቃለን። ዳዊት በዛን ጊዜ መንፈስ ቅዱስን ተቀብሎ በታላቅ ኃይል ወደ እስራኤል ወጥቶ ነበር። እንደምታውቁት በጣቶቹ ያሉ ጠጠሮች የዳዊትን ጠላቶች፣ የእስራኤልን ጠላቶች የዳዊቱን በጣቱ ያለው ጠጠር የጎልያድን ግንባር ከመታ በኋላ ስመኛ ንጉሥ ሆኖ ስመኛ ተዋጊ ሆኖ በእስራኤል ምድር ይጠራ ጀመር። በዚህ ጊዜ ከባድ ጦርነትና ተግዳሮት ነው የገጠመው። የረዳው ያገዘው ሳኦል ይገለው ዘንድ ጦር ያዘምትበት ነበረ። በገባበት እየገባ ባደረበት እየተከተለ አላኖር ነው ያለው። መልካም ቢያደርግ እንኳን መልካምነቱን የሚያዩ ዓይኖች አልነበሩትም ሳኦል። ዳዊት ይጋፈጥ የነበረው ከሚያከብረው እግዚአብሔር ቀብቶታል ብሎ ከሚያከብረው ከሚቀበለው ንጉሥ ዘንድ ነው። ያ ዳዊት ይጋፈጥ የነበረው ከእግዚአብሔር ከቀባው ንጉሥ ከሳኦል ጋር ነበር። ዳዊት እግዚአብሔርን ይፈራል፣ እግዚአብሔርን ቅባት ያከብራል። ግን ባለ ቅባቱ ሰው ሳኦል ታማኝ አልነበረም። ስለዚህ ዳዊትን ለመግደል የእግዚአብሔርን ታማኝነቱን ለእግዚአብሔር ያለውን ፍቅርና ታማኝነት የሚፈታተን ትግል ይታገለው ነበር። ስለዚህ የዳዊት ልብ ይፈተን የነበረው በውስጥ ሰውነቱ ለእግዚአብሔር ያለው ታማኝነት ይወድቅ ዘንድ ጠላት እየተዋጋው ነበር። ሳኦልን በመበቀል የእግዚአብሔርን ቅባት እንዲረግጥ ነበረ የሚገፋው። ዳዊት በዛ ሁሉ መከራ ውስጥ ታግሶ እግዚአብሔር የቀባውን አላነሳበትም እጄም ብሎ በታማኝነትና በትዕግስት ያንን ጊዜ ለማሳለፍ ብዙ ይታገል ነበር። እንደ ቀበሮ ወይም ደግሞ እንደ ምድረ በዳ ፍየል በረሃ ለበረሃ ዋሻ ለዋሻ ይንከራተትና ይኖር ነበር። በአካባቢው ባደረ ጊዜ ከብቶቻቸውን በጎቻቸውን የሚጠብቅላቸው እነ ናባል እንኳን ሳይቀር ረሃብ በተሰማው ጊዜ እንጀራ በተራበ ጊዜ እንጀራን ለመስጠት ፈቃደኞች አልነበሩም። ከፍልስጤማውያን እጅ እግዚአብሔር ጋር ሆኖ የታደጋቸው እስራኤል ለዳዊት እንጀራ መቁረስን አይፈልጉም ነበር። በራሱ ይሄ ትልቅ ፈተና ነበር ለሱ። ሀገርና ሕዝቡን እንዲጠላ የሚገፋ ፈተና ነበር። ጥላቻና በቀልን በልቡ ለማስቀመጥ የሚያነሳሳ ፈተና ይፈተን ነበር። የዳዊት ፈተናዎች የሚያነጣጥሩት ልቡ ላይ ነበር። ቅድም እንዳልነው የእግዚአብሔርን ቅባት በመርገጥ እግዚአብሔርን እንዲደፍር፣ የእስራኤልን ሕዝብ በመርገጥ ደግሞ እስራኤልንና ሀገሩን እንዲደፍር እንዲጠላ፣ የውስጥ አጥንቱን የውስጥ ብርታቱን ለእግዚአብሔርና ለሕዝቡ ያለውን ፍቅር መፈታተን ነበረ ጠላት የያዘው። በዚህ ድካሙ እጅግ በጣም ደከመ። ብዙ ስደት ደረሰበት። አብሮት የነበሩት ሁሉ ጥለውት ይሄዱ ጀመር። ስለዚህ ዳዊት ወደ ፍልስጤማውያን ሀገር ሸሽቶ ለመኖር ፈለገ። ፍልስጤማውያን ከጎልያድ ጋር ተሰልፈው እስራኤልን የወጉ ናቸው። ፍልስጤማውያን የእግዚአብሔርን ቅዱስ የእስራኤልን ቅዱስ የሰደቡ ናቸው። ፍልስጤማውያን ለዳዊት መሸሸጊያ መሆን የሚችሉ ሕዝቦች አልነበሩም። ዳዊት ጀግና ስለነበረ ቀን ብሏቸው ዳዊትን ቢያገኙት ተሰልፈው ከሱ ጋር በሰልፍ ሀገሩን እስራኤልን ሊወጉ ይወጡ ነበር። ስለዚህ እስራኤልን በመውጋት ዝነኛውና ታዋቂው ዳዊት ስሙ ይጎድፍ ክብሩ ይወድቅ ነበር። ጠላት እያባበለ ወደ ፍልስጤማውያን ሀገር እንዲሰደድና እዛ እንዲቆይ ሳኦል እስኪሞት ድረስ በዛው እንዲሰነብት በኋላም ከሳኦልና ከልጁ ከዮናታን ጋር እንዲዋጋ ጠላት ይጋብዘው ነበር። ልጁ ዮናታን ዳዊት ከሴት ፍቅር አብልጦ የወደው የነበረው እጅግ በጣም መልካም የነበረ ልጅ ነበር። ነገር ግን በዚህ ጦርነት ውስጥ ፍልስጤማውያንን አግዞ ዳዊት ቢሰለፍ ከሚወደው ሰው ጋር ይዋጋና የልብ ጠባሳ ይተክል ነበር። በአጠቃላይ በክፉ ሐሳብ፣ በክፉ ፈተና፣ በክፉ ወጥመድ ጠላት የዳዊትን እግሮች ለመያዝ ዙሪያውን ከቦት እንደነበር እንመለከታለን። ያኔ ይሆናል ዳዊት አቤቱ ጥልቅ ረግረግ ውስጥ ወድቄያለሁና እባክህ አድነኝ ብሎ የጸለየው። ይህ ከባድ ረግረግ ነው። እግዚአብሔር የሰጠውን ተስፋ መጠበቅ አቅቶ ካላመኑ ጋር ተሰልፎ ሕይወትን ለማሸነፍ መታገል፣ ከማይመስሉ ጋር ውሎ ከማይመስል ጥበብ ጋር ተሰልፎ ሕይወትን ለማሸነፍ መታገል፣ ይሄ ትልቁ የአማኞች ፈተና ነው። ነገር ግን እግዚአብሔር እንደ ሰው አልነበረም። ያንን ሁሉ ዘመን በትዕግስት የጠበቀውን ዳዊትን አነገሰው። ሳኦልም ወደቀ። ታሪክ ተቀየረ። ባለቅባቱ ሰው ዙፋን ላይ ተቀመጠ። እግዚአብሔርም ተስፋውን ፈጸመ። ተወዳጆች ሆይ ይሄ ለእኛ ትልቅ ምክር ነው። ብዙዎቻችን እግዚአብሔር ቅባት በላያችን ላይ አለ። የከበረ ደሙ በላያችን ላይ አለ። ሕያው መንፈሱ በላያችን ላይ አለ። እኛ እግዚአብሔር ብሩካን ነን። እንደዚሁ አይደለም የእግዚአብሔር ብሩካን የምንባለው። እግዚአብሔር በከበረ በልጁ ደም ነው የቀደሰን። ደማችን በውስጡ የልጁ ደም አለ። ምናልባትም ዳዊት ከተቀባበት ከቅባ ቅዱሱ የበለጠ ቅባ ቅዱስ በእኛ ላይ አለ። ነገር ግን በራሳችን ውስጥ ያለውን ያንን የከበረ ዘይትና ክብር እንድንጥል የሚያደርግ የልባችንን መቅደስ የሚደፍር ፍላጻ ጦርነት ከውጭ ዓለም ከጠላት ይወረወርብናል። እንደማይጠቅሙ ሰዎች፣ እንደማይረቡ፣ ጥቅም እንደሌላቸው፣ ለሞት እንደተዘጋጁ ሰዎች ሁልጊዜ ጠላት ድምፅ ያሰማል ለኛ። ዋጋ እንደሌላቸው ሰዎች፣ ተስፋ እንደሌላቸው ሰዎች፣ እንደተጣሉ ሰዎች፣ በትንሽ በትልቁ እግዚአብሔር እየተቆጣጠረ እንደሚያሰቃያቸው፣ እንደሚያስጨንቃቸው፣ ሕይወታቸው በመቅሰፍት የተከበበ እንደሆነ፣ አንተ ወይም አንቺ ቤትሽ ውስጥ መቅሰፍት እንዳለ፣ እርግማን እንዳለ፣ ክፉ ነገር እንደታሰረ፣ የመከራ ዘመን እግዚአብሔር እንዳዘጋጀልሽ፣ እንደተቀየመ፣ እንደጠላሽ ያለ ማቋረጥ ይህንን የመሰለ ጠላት ይህን የመሰለ ቀስት በልባችን ውስጥ ይተክላል። ይሄን የሚያደርገው እግዚአብሔር ላይ ያለን መታመን፣ ለእሱ ያለን ፍቅር እንዲቀዘቅዝና ሳናቀው ግልፍ እንዲለን፣ እንድንጣላው፣ እንድንቀየመው፣ የልባችን ስፍራ በልባችን የዘረጋነውን ወንበር አጥፈን እንድንቀመጥ ነው። ለእግዚአብሔር የዘረጋነውን ወንበር አጥፈን እንድንቀመጥ ነው የጠላት ዓላማ። ይሄ ብቻ አይደለም፣ ቅባቱን እንድንደፍር፣ እግዚአብሔር የሚጠቀምባቸውን ሰዎች እንድንወጋ፣ እግዚአብሔርን ስራ የሚሰሩ ሰዎች እንድናጠቃ። ይህን የሚያደርገው ደግሞ እግዚአብሔር እንድንደፍረው ድፍረት እንድንለምድ ነው። ዛሬ አገልጋዮችን፣ መጋቢዎችን፣ ጳጳሳቱን፣ ካህናቱን፣ ሰባኪያኑን፣ መዘመራኑን፣ የእግዚአብሔር ሰዎች፣ ደጋግ ሰዎች፣ ቃሉን የሚያካፍሉንን የምንረግም ሰዎች እኩል በኩል ነው ቁጥራችን በምድር ላይ። እነዛ ሰዎች ከዘፋኞችና ከዚህ ዓለም አርቲስቶች በታች የተናቁ ናቸው በዓይኖቻችን ፊት። ይሄ የጠላት አሰራር ነው። እግዚአብሔር የላካቸውና ያዘጋጃቸውን ጌታ ለመድፈር የመጀመሪያው ደረጃ ልጆቹን መንካት ነው። ዳዊት በዚህ ፈተና ውስጥ እንዲያልፍና የሳኦልን ደረት በስለት ወግቶ የእግዚአብሔርን ክብር እንዲወጋ ጠላት ስለፈለገ ይፈትነው ነበር። የተቀባው ሰው እያሳደደው ይፈትነው ነበር። ነገር ግን እግዚአብሔር በቀባው ላይ እጄን አላነሳም አለ። ምን ያህሎቻችንን በዚህ ፈተና ውስጥ ያለፍን? ምን ያህሎቻችንን እግዚአብሔር በቀባው ላይ እጄን አላነሳም ብለን ቤታችንን ከዕዳና ከደም ነፃ ያደረግን፣ ልጆቻችንን ትውልዳችንን ከዚህ የጠበቅን? መልካም በሚመስል ውጊያ ስንቶቻችን የእግዚአብሔር ልጆች በስለት ወቅተን ገድለናል? በቃል ስለት፣ በተስፋ መቁረጥ እግዚአብሔር የላካቸውን እንዲቀመጡ ወንበራቸው ላይ አስገድደናቸዋል። የጠላት ውጊያ ነው። የልባችን ድንበር እግዚአብሔር ላይ ያለን ክብርና ለእግዚአብሔር ያለን መታመን፣ እግዚአብሔርን የመፍራት እሱንና ሁለመናውን መፍራት እንደሆነ እንዳንገነዘብ የሚያደርግ ጦርነት ጠላት ይከፍትብናል። እና ብዙ ሰዎች በዚህ ፈተና ውስጥ የሚያልፉ አይደለም። ጥቂቶች ግን ያልፋሉ። ጥቂቶች ትዕግስተኞች ናቸው። እግዚአብሔርን ይፈራሉ፣ አይደፍሩም።
ለቤታቸው፣ ለልጆቻቸው፣ ለዘመናቸው ክፉ አያመጡም። ዳዊት እንደተናገረ በጎ ዘመንን የሚወድ ሰው ማን ነው ይላል። በጎ ዘመንን ማየት የሚወድ አንደበቱን ከክፉ ይከልክል፣ ጠላት አይጠቀምበት ማለት ነው። በዚህ መንገድ ቤታቸውን የጠበቁ ብዙ አሉ። እግዚአብሔር የሆነውን ማክበር በሰማይ ነፍሶቻቸው ያረጉ የተቀደሱ የተባረኩትን ብሩካን ብቻ መዘከር ነው ብሎ የሚያስቡ ሰዎች አሉ። በምድር ያሉትን ብሩካን የሚረግሙና የሚቀብሩ፣ መቃብራቸውን የሚያሳምሩ፣ እንደዚህ አይነት የጠላት ፍላጻ ሲወረወርብን ነቅተን ልንጠበቅ ይገባል። ከዛም አልፈን ጠላት በፖለቲካ ውስጥ በሕዝብ ውስጥ ጥላቻን እየዘራ የሀገራችንና የሕዝባችን ጠላት እንድንሆንና ከፍልስጤማውያን አጠገብ እንድንሰለፍ ያደርገናል። ሀገራችንን ከወጋም በኋላ ነገ የሕሊናችን ልዕልና ይሰበራል። የኔ የምንላት ሀገራችን እንዳትኖር እንድትጎዳ እንሆናለን። በዛ ጉዳት ደግሞ ስንታመምና ስናፍር እንኖራለን። ጠላት በሁሉም አቅጣጫ መንፈሳችንን እንደሚወጋ ማሰብ አለብን። በፖለቲካ ውስጥ ጠላት እንደሚዋጋ፣ ሰይጣን እንደሚፈትነን ምኖቻችንን እናውቃለን? ስንቶቻችንን የምናውቀው? እኛ በክርስቶስ የገነባነውን ትልቁን ግንብ በጎሳና በዘር እንድንለያይ ያደረገን ማን ይመስላችኋል? በሌለ በዓለም ላይ ባልታየ ሁኔታ የጎሳ ቤተክርስቲያን የከፈትን እኮ እኛ ነን። የጎሳ ቤተክርስቲያን በኢትዮጵያ ውስጥ ያሉ የብሔረሰቦች ቤተክርስቲያን ከፍተናል። ምን ያህል ከሰማይ አውርዶ ከምድር ደግሞ ከሰፈር አውርዶ ቀበሌ ውስጥ እንደጣለን ነው የምታየው። ጠላት ምን ያህል ለመቃብር ቅብር እንዳደረገን ነው የምንመለከተው። በክርስቶስ ያገኘነውን አንድነት የፈረሰውን የጥል ግድግዳ እንደገና የሚገነባ አገልግሎት እንዲኖረን የሚያደርገን ጠላት ነው። ለዚያ መንፈስ ከፍልስጤማውያን ጋር ተዋግተን እኛ ተመችተነዋልና ያንን ለማድረግ አልተቸገረም። በብዙ መንገድ ሀገርን፣ ሕዝብን እንድንጠላ፣ የአንዱን ብሔር ሰው እንድናጠቃ፣ እርስ በርሳችን እንዳንተማመን፣ እንድንጠላላ፣ ስራችን ፖለቲካ፣ ስራችን ጥላቻ፣ ስራችን ነቆራ እንዲሆን፣ አርፈን የማንኖር እንድንሆን የሚያደርገን ጠላት ነው። ዳዊት በእነዚህ ፈተናዎች ውስጥ እግዚአብሔር አግዞት ወጥቷል። ቀን ሲለወጥ ይህ ሁሉ ድል ትልቅ ምስጋና ይሆንልናል። ተሸንፈንበት ግን ሰው ጎድተንበት ሌላውን ሰብረንበት ግን ያለፍን ከሆነ መዘዙ ብዙ ነው። የሰራነው ስራ ሲከተለን ይኖራል። እስከ ልጆቻችን እስከ ትውልዳችን ድረስ ሲከተል ይኖራል። ማንም ክፉ ዘርቶ መልካም ፍሬ መልካም ብሩክ የሆነ በረከት ዘር መጠበቅ አይችልም። እና የእግዚአብሔር ልጆች ሁልጊዜም ቢሆን በጣም ጠንቃቆች፣ ሁልጊዜም ቢሆን ነገርን የሚመረምሩ የሚያስተውሉ፣ ልበሰፊዎች፣ ከዳዊት የሚማሩ፣ በጠላት ውጊያ የማይሸነፉ፣ እግዚአብሔርን የሚፈሩ፣ ሕዝብንም ሰውንም የሚያፍሩ፣ ከክፉ ልባቸውንና መንፈሳቸውን የሚጠብቁ፣ ዕዳ እንዳይኖርባቸው የሚተጉ መሆን ይገባናል። ሐዋርያው ጳውሎስ ዕዳ እንዳይኖርባችሁ ብሎናልና። ቸርነቱ ምሕረቱ ከሁላችን ጋር ይሁን። የእግዚአብሔር ቸርነት የጌታችን የክርስቶስ ፍቅሩና ምሕረቱን የቤታችን በረከት ይደርባችሁ። በዚህ ትምህርት ከተባረካችሁ አካፍሉት። ቀሲስ አሸናፊ ገብረ ማርያም ነኝ። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ፣ በዙሪያችሁ ያለውን ጠላት በኢየሱስ ክርስቶስ ስም ቀጥቅጦ ይጣልላችሁ፣ የሚያስጨንቃችሁን ሁሉ ክፉ መንፈስ ያስጨንቅላችሁ። ተባረኩ።